ሶስቱ ወንድማማቾች። በአሁኑ ጊዜ ኢትዮጵያ ውስጥ የሚኖሩ ባቡ፣ እትቡና ቡቡ የሚባሉ ወንድማማቾች አሉ። ታዲያ እኚህ ወንድማማቾች እጅግ የሚዋደዱ፣ የሚተሳሰቡ፣ የሚከባበሩና የሚተማመኑ ልጆች ናቸው። ባቡ ታማኝ፣ አስተዋይ፣ ደግ ልጅ ሲሆን ታማኝነትን፣ አስተዋይነትን፣ ደግነትን ለታናናሽ ወንድሞቹ አስተማረ። እትቡ ደግሞ ብልህ፣ ሩሩህና ልበቀና ልጅ ሲሆን ለወንድሞቹ ብልሃትን፣ ርህራሄን፣ ቀናነትን አስተማረ። ቡቡ ደግሞ ታጋሽ፣ ይቅር ባይ፣ ቸር ልጅ ሲሆን ትዕግስትን፣ ይቅርታን፣ ቸርነትን ለወንድሞቹ አስተማረ። በዚህም ምክንያት ሶስቱም ወንድማማቾች ታማኞች፣ አስተዋዮች፣ ደጎች፣ ይቅር ባዮች፣ ቸሮች፣ ታጋሾች፣ ብልሆች፣ ሩሩሆችና ልበቀና ልጆች ለመሆን በቁ። ከቀናት መካከል በአንዱ ፀሐያማ ቀን ዕለተ ቅዳሜ ባቡ፣ እትቡና ቡቡ የመንገዱን ዳር ይዘው አካባቢያቸውን በመጎብኘት ላይ ሳሉ አንድ ትልቅዬ ሴትዮ በጣም ብዙ እንጨቶችን ከጫካ ለቅመው በገመድ አስረው በጀርባቸው ተሸክመው በዝግታ ወደ ቤታቸው በመጓዝ ላይ ሳሉ አሮጌው ኮንጎ ጫማቸው አዳልጧቸው ይወድቃሉ። በዚህ ጊዜ ባቡ "ፍጠኑ ወንድሞቼ ፍጠኑ፣ ሴትዮዋን ከወደቁበት እናንሳቸው" አለና ሶስቱ ወንድማማቾች በፍጥነት እየሮጡ ሴትዮዋ ጋር ደርሰው በመጀመሪያ የተሸከሙትን እንጨት ከጀርባቸው ላይ አወረዱላቸው። ከዛም ተረዳድተው ደግፈው በማንሳት አቅራቢያቸው ካገኙት አግዳሚ ወንበር ላይ ያስቀመጧቸውና እትቡ እየሮጠ ወደ ሱቅ በመሄድ እሽግ ውሃ ገዝቶ በማምጣት "እማማ እንኩ፣ እማማ ይጠጡ" በማለት ሰጣቸው። ሴትየዋም ውሃውን ጠጡና ከድንጋጤያቸው እየተረጋጉ ሲመጡ ሶስቱን ወንድማማቾች "በጣም ነው ማመሰግነው፣ እናንተ መልካም ልጆች፣ አሁን እንጨቱን አሸክሙኝና ወደ ቤቴ ልሂድ" አሉ። በዚህ ጊዜ ባቡ "አይ እማማ፣ እርስዎ እንደዚህ እየታመሙ መሸከም ስለማይችሉ እኛ ቤት ድረስ እናደርስሎታለን" አለና ወንድሞቹን አስተባብሮ እንጨቶቹን ፈታና ሶስት ቦታ ከፋፍሎ ካሰረ በኋላ ትልቁ ንስር ትልቁ ባቡ፣ መካከለኛው ንስር መካከለኛው እትቡ፣ ትንሹ ንስር ደግሞ ትንሹ ቡቡ ተሸክመው ሴትዮዋ እያነከሱ እየተከተሏቸው ሴትዮዋ ቤት አደረሱላቸው። ከዛም አስተካክለው ደረደሩላቸው። ሴትዮዋም "በጣም አመሰግናለሁ ልጆቼ፣ እንደረዳችሁኝ ፈጣሪ እድሜ፣ ጤና፣ ሰላም፣ ፍቅር፣ እውቀትና ጸጋ በረከቱን ይስጣችሁ" በማለት የሶስቱን ወንድማማቾች ግንባር በፍቅር ስመው ፍቅር ሰጧቸው። ሶስቱ ወንድማማቾችም አሜን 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 በማለት ምርቃታቸውን ተቀበሉና በሰሩት በጎ ስራ ረክተው በደስታ ተሞልተው ወደ ቤታቸው ተመለሱ። ደግሞ በሌላ ቀን ሶስቱ ወንድማማቾች አካባቢያቸው ላይ በመንሸራሸር ላይ ሳሉ አንድ ሽማግሌ ሰውዬ ዶሮ ገዝተው ወደ ቤታቸው በመሄድ ላይ ሳሉ የገዙት ዶሮ ኃይለኛ ስለነበር ተንፈራግጦ ያመልጣቸውና መሮጥ ይጀምራል። በዚህ ጊዜ ሽማግሌው ደንግጠው ዶሮውን ለመያዝ ቢሮጡም አቅማቸው ስለደከመ ሊደርሱበት ስላልቻሉ ተስፋ ቆርጠው ከአንድ ትልቅዬ ድንጋይ ላይ ተቀምጠው መተከዝ ይጀምራሉ። በዚህ ጊዜ እትቡ "ፍጠኑ ወንድሞቼ ፍጠኑ፣ እንፍጠን! ባቡ በሰሜን፣ እኔ በደቡብ፣ ቡቡ በምስራቅ አቅጣጫ ሩጠን የሽማግሌውን ዶሮ ከበን እንያዝላቸው" በማለቱ ሶስቱም ወንድማማቾች በሶስቱም አቅጣጫ በፍጥነት በመሮጥ ፈጣኑን ዶሮ ከበቡት። በዚህ ጊዜ ፈጣኑ ዶሮ በመከበቡ ደንግጦ ጥቂት አሰበና በእትቡ በኩል ዘሎ ለማምለጥ ሲሞክር እትቡ በቅልጥፍና ዘሎ ዶሮውን በኃይል ሲይዘው ዶሮ ቋቅ ቋቅ በማለት ጮኸ።
ሶስቱ ወንድማማቾችም በህብረት ባገኙት ውጤት ተደስተው የዶሮውን እግሮች በገመድ ጥብቅ አድርገው አሰሩትና ተክዘው ድንጋይ ላይ ወደ ተቀመጡት ሽማግሌ በመሄድ ቡቡ
አባባ አባባ፣ በቃ አይከፉ፣ አይዘኑ፣ እኔና ወንድሞቼ ከእጆት ያመለጦትን ዶሮ ይዘንሎት መጥተናል
አለና ለሽማግሌው ዶሯቸውን አስረከባቸው። ሽማግሌውም ባለማመን ዶሮውን አመስግነው ተቀበሉና በጣም ነው የማመሰግነው መልካሞቹ ወንድማማቾች፣ እኔማ ለዓመት በዓል ብዬ የገዛሁት ዶሮ የጠፋ መስሎኝ ለልጆቼ ምን ላበላ ነው እያልኩኝ ሳዝንና ስከፋ ነበር። አሁን ግን ፈጣሪ ይመስገን እድሜ ለእናንተ ዶሮዬ ተገኘ አሉና ፈገግ ብለው የሶስቱንም ወንድማማቾች ግንባር በፍቅር እየሳሙ ልጆቹን እኔን እንዳገዛችሁኝ ፈጣሪ ያግዛችሁ፣ እንደረዳችሁኝ ፈጣሪ ይርዳቸው፣ ልጆቼ ብሩክ ሁኑ በማለት ሲመርቋቸው ሶስቱም በሰሩት በጎ ስራና ባገኙት የአባት ምርቃት ተደስተው እየሳቁ
አሜን አባባ፣ አሜን አባባ፣ አሜን አባባ
በማለት ሽማግሌውን ሰውዬ ተሰናብተው ወደ ቤታቸው ተመለሱ። በሌላ ጊዜ ደግሞ ሶስቱ ወንድማማቾች ከትምህርት ቤት በመመለስ ላይ ሳሉ አንዲት ወጣት ሴት ታገኛቸውና
ሰላም ዋላችሁ ሶስቱ ወንድማማቾች፣ እባካችሁ ቤቴ ሄጄ ዣንጥላዬን ይዤ እስከምመጣ ድረስ ይህንን ኬክ በአደራ ጠብቁልኝ
ብላ ትልቅዬ ቶርታ ኬክ በአደራ ሰጥታቸው ዣንጥላዋን ለማምጣት ወደ ቤት ትሄዳለች። በዚህ ጊዜ ባቡ፣ እትቡና ቡቡ በአደራ የተሰጣቸውን ኬክ ሳይበሉ በታማኝነት ጠብቀው ወጣቷ ስትመለስ ስላስረከቧት ወጣቷ በጣም ተደስታ
እናንተ ታማኝ ወንድማማቾች ኬኩን ሳትበሉ በእምነት ስላስረከባችሁኝ ለእናንተ ሽልማት አለኝ
አለችና ለሶስቱም cupcake ገዝታ ስጦታ ሰጠቻቸው። በተጨማሪም አንድ አረንጓዴ፣ ቢጫና ቀይ ኳስ ገዝታ በጋራ እንዲጫወቱ በሽልማት መልክ አበረከተችላቸው። ሶስቱ ወንድማማቾችም የተሰጣቸውን የኳስና የ cupcake ስጦታ ይዘው ወደ ቤታቸው በማምራት cupcake ኡን እየተጎራረሱ ከተመገቡ በኋላ በሌላኛው ስጦታ ትልቅዬ ኳስ ከሰፊው ግቢያቸው ውስጥ በጋራ መጫወት ጀመሩ። ከዛም ሶስቱ ወንድማማቾች ሰው አክባሪነታቸው፣ ደግነታቸው፣ ሰው ረጂነታቸው፣ እርስ በርስ መዋደዳቸው፣ መተሳሰባቸው፣ መከባበራቸውና ታላላቆቻቸውን ማክበራቸው፣ ትዕግስተኝነታቸው፣ ልበቀናነታቸው፣ ደግነታቸው፣ ርኅራሄያቸው፣ አስተዋይነታቸው፣ ይቅርባይነታቸው ወዘተ በጎ ባህሪዎቻቸው በአካባቢው በሰፊው ስለተወራ የመንደሩ ነዋሪ ሕፃናት ወደ ሶስቱ ወንድማማቾች በመሄድ መልካም ባህሪያትን መማር ጀመሩ። ሶስቱ ወንድማማቾችም መልካምነታቸውን አጠናክረው በመቀጠል በሁሉም ሰው ዘንድ ተወደው ተከብረው መኖር ቀጠሉ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም አይቶ አስናቁ ዘኢትዮጵያ።